ከመቼውም በላይ የእናንተን እርዳታ እፈልጋለሁ፣ እንድተባበሩ
ዮሴፍ የት እንዳለ ታውቂያለሽ?
አዎ አውቃለሁ።
መቼ ነው ለመጨረሻ ጊዜ ያገኘሽው?
ትናንትና አንተ ከዚህ ቤት ከወጣ በኋላ ደውሎልኝ ነበር። ተገናኝተን ነበር፣ አውርተን ነበር። ያለበትን ሁሉ ነግሮኛል። ስለዚህ ያለበት ድረስ እየመራውኝ ይዤ እሄዳለሁ።
ስለዚህ ዮሴፍን ማግኘት እንችላለን ማለት ነው። እዚህ እንዳለና ቅያሪ ልብስ እንደሚያስፈልገው ተነጋግረው ከባለቤቱ ጋር እሷ ልብስ ልካለታለች እዚህ ቤት። ዮሴፍ ያለው እዚህ ቤት ነው። እኔ ይሄውላችሁ ግቢ ውስጥ ያየኋቸውን ቤቶች እና ሌላም እየዞርኩ ነው የምፈልገው። ስለዚህ ዮሴፍ የት እንዳለ ንገሩ።
ምንድን ነው ችግሩ? ምን ተፈጥሮ ነው?
እንግዲህ ቤተሰብ ሰሞኑን እንግዲህ በነስር አይን የደረሰበት ችግርና መከራ ሁላችንም አንገታችን እንዳስደፋን የነስር አይን የደረሰበት ቦታ የት እንደሆነ ባናውቅም በዱዓ በጸሎት ከጎኑ እንደሆን ሁላችንም እናውቃለን። አሁን ግን የነስር አይን ዋና ካሜራ አማኑን ያለበት ቦታ ታውቋልና እዛው ቦታ ልውሰዳችሁ ብለው በወሰዱበት ቦታ ችግር እንደደረሰበት ታውቋል ማለት ነው። የነስር አይን ያለበት ሁኔታ እጅጉን ልብ የሚሰብር ነው። እንግዲህ ሁላችሁም በጸሎት በዱዓ እንርዳው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ መግቢያ ላይ እንዳያችሁትኝ የነስር አይን ሰሞኑን በደረሰበት ችግርና መከራ ሁላችንም እንዳሰብን ታውቃላችሁ። አሁን ላይ የት እንዳለ ባናውቅም ግን ያለበት ቦታ ታውቋልም፣ መረጃ ቁልፍ መረጃ ተገኝቷልም እየተባለ ነበር። ግን በዛም ተመሳሳይ እንግዲህ የነስር አይን ዋና ካሜራ አማኑ የቦታው ያለበት ቦታ ልጠቁምህ ብለው ችግር መከራ ትልቅ አሳዛኝ ነገር እንደደረሰበት ሰምተናል ማለት ነው። እውነት ለመናገር እንደው ይሄንን ሰውዬ አላህ ይጠብቀው። ያው እንግዲህ መልካም ስራው፣ ደግነቱ፣ የዋህነቱ ሁሉ ከመጥፎ ነገሮች ሁሉ ሸፋ ይሆነዋል ብዬ አስባለሁ ማለት ነው። ምክንያቱም መጥፎ ነገር ሲደርስብን ያ መልካም ስራችን ያ ለክፉ ቀን ለሁሉም ነገር ስናደርገው መልካም ነገሮች ሁሉ ስናደርጋቸው የነበርነው የዛን ቀን ፈጥኖ ይደርስልናልና ከችግራችን አደጋ ያወጣናልና መልካም ስራችን መልካም ስራው እሱንም አላህ ከመጥፎ ነገሮች ሁሉ ይጠብቀው። እንግዲህ የነስር አይን እናቱ በጣም በጭንቀት በመከራ እንዳለች እና የት እንዳለ ልጇ ባታውቅም ግን የደረሰበት ቦታ ባይታወቅም ችግር መከራ ትልቅ አሳዛኝ ነገር እንደገጠመው ነው የሰማነው ማለት ነው። እውነት ለመናገር በጣም ያሳዝናል። እንግዲህ ካሜራማኑም ትልቅ ችግር ላይ እንደደረሰ ሰምተናል። እንግዲህ እንዳያችሁት መግቢያ ላይ ማለት ነው ያለበትን ቦታ ልጠቁማችሁ እፈልጋለሁ፣ ያለበት ቦታ ልውሰዳችሁ ብላ የወሰደችበት ቦታ በጣም ከእውነት የራቀ እንደሆነ ነው የታወቀው ማለት ነው። እንግዲህ ይቺ ሴትዮ ያኔ የእሱን ያኔ የደረሰበት ምን የት ቦታ እንዳለ ታውቃለች። ግን እንደዚህ በውሸት ድርቅ ብላ አይኔን ግንባር ያደርገው ብላ ከሌቦቹ ጋር ተባብራ ማለት ነው። በዚህ መልኩ የሰው ልጅ እንደዚህ ጭካኔ የእውነት ለመናገር በጣም ያሳዝናል። እንግዲህ የወንድማችን ሁላችሁም ዱዓ እናድርግለት። እውነት ለመናገር በጣም ያሳዝናል። አላህ ከመጥፎ ከክፉ ነገሮች ሁሉ ይጠብቀው። እንዲሁም ደግሞ ዘላለምን በጣም የሚመሰገን በጣም የሚደነቅ በስራው በመልካም ስራው እንዲሁም ደግሞ አሁን ላይ እያደረገ ባለው ስራዎቹ በጣም ልናመሰግነው እና በጣም ልናደንቀው የሚገባ ወንድማችን ዘላለም አንተንም አላህ ይጠብቅህ ከመጥፎ ነገሮች ሁሉ ማለት ነው። እውነት ለመናገር ከባድ ነው። በእንደዚህ አይነት ስራ ላይ ስንሰማራ ሲሰማሩ በተለይ መልካም ነገሮችን ለመስራት ስንዳዳ ክፉ እንዲሁም ደግሞ አስቸጋሪና ክፉ መከራ ደግሞ ከኋላችን ይከተለናል። ግን ያ መልካም ስራችን ደግሞ ሸፋ ሆኖ ከመጥፎ ነገሮች ሁሉ ጠበቃ ይሆነናል ብዬ አስባለሁ ማለት ነው። የአሁኑን እንደዚህ ስቃይ፣ የአሁኑን እንደዚህ ችግር ማየት ሳይሆን ከኋላ ደግሞ መልካም ነገሮች እንደሚገጥም ምንም ጥርጥር የለውም ማለት ነው። ለጊዜ የሰው ልጅ ይበደላል። የሰው ልጅ ብዙ መከራና ብዙ ጣጣ ይደርስበታል። ነገር ግን ዋናው ኸይሩን ነገር ሲሰራ ኸይሩ ነገር ደግሞ ከኋላው እንደሚከተለው አንረሳም ማለት ነው። ለዛ ነው የነስር አይንም እንግዲህ መልካምነቱ፣ ደግነቱ፣ ለሰው ለሁሉም ነገር ያለው ክብርና መልካምነት ስራው ሀያል ነው እና እሱ ስራው ይመሰክርለታል ማለት ነው። ግን እውነት ለመናገር በዚህ መልኩ ውሸት እያወቁ እንደዚህ የእሱን ችግር ያወቀ ሰው እንደዚህ ከበዳይ ጋር እንዲሁም ደግሞ ከሌላ ከወንጀለኛ ጋር ተባባሪ መሆን ግን እንዴት ነው? አይገርምም? ኧረ እንዴ በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እንዴት በዚህ መልኩ ከተባባሪ ጋር እንደዚህ ጭካኔ ሲደርስበት፣ ያ ሰው ችግርና መከራ ሲደርስበት፣ እስከ ዛሬ መልካም ስራዎቹ ሲያደርግ የነበሩት ሁሉ ማስታወስ እንዴት ይገደድናል? በጣም ነው የሚያሳዝነው። እንግዲህ ከዚህ ስራ ብዙዎቻችን እንማራለን ብዬ አስባለሁ። እንግዲህ ነስር አይን ለሁላችንም አርአያችን ነው። ሁላችንም ደግሞ ከጎኑ በዱዓ በጸሎት እንርዳው ማለት ነው። እውነት ለመናገር በጣም ከባድ ነው። እሱን አፍነው እሱን ችግርና መከራ ላይ መጣል ከምንም በላይ ልብ ይሰብራል። ነገር ግን ዛሬም ነገም ሁላችንም ድምፅ እንዲሁም ደግሞ በዱዓ በጸሎት እንበርታ እላለሁ ማለት ነው። እንግዲህ ደግሞ እናትየዋ የበዳው እናት ማለት ነው፣ የወንጀለኛው እናት፣ የወንጀለኞቹ እናት ጭራሽ ምንም ነገር እንዳልተፈጠረ፣ ምንም እሱ እንደውም ደህና ነው፣ እንደውም እሱ ያለበት ፍጹም ደህና ነው ነው እያለች ያለችው ማለት ነው። ያልተነበበ ያልተጻፈ የምታነብ ሴትዮ ማለት ነው። እና በዚህ መልኩ ከወንጀለኛ ጋር ተባባሪ መሆን እንጃ ለህሊናችሁስ እንዴት እረፍት ይሰጣችኋል? ህሊናችሁስ እንዴት እንዲያው ምን አይነት ያኔ እረፍት እንጃ እንቅልፍ እንዴት እንደሚወስዳችሁ ባላቅም፣ ወንጀለኛ በተለይ የወንጀለኞች ተባባሪ አላህ ሂዳያ ይስጣችሁ ነው የምለው። እውነት ለመናገር በጣም ያሳዝናል፣ በጣም ማለት ነው። እንግዲህ ሀገራችን ላይ ብዙ ነገሮችን እናያለን፣ እንሰማለን። ነገር ግን ደግሞ እንደዚህ ደግሞ ጥሩ ነገር መልካም ነገር የሚሰራ ሰው ስሙ ጎልቶ የወጣ ሰው ደግሞ ችግርና መከራ ሲደርስበት ደግሞ ሁላችንም ብለን ከጎንህ አለን ብለን ድምፅ ልንሆነው ይገባል ማለት ነው። እንግዲህ ሰሞኑን እየተደረገ ያለው በጣም ያሳዝናል። ነስር አይን ታውቁታላችሁ። ጎበዝ፣ አዛኝ፣ ሩህሩህ ነው ማለት ነው። እንግዲህ ታውቃላችሁ በጣም ጎበዝ ነው። ነገር ግን በመልካም ስራዎቹ ብዙ ብዙ ሰዎችን ከመጥፎ ነገሮች ሁሉ ብዙ ሰዎችን ደግሞ መልካም ስራን አስተምሯልም፣ መልካም ስራቸውንም ደግሞ ወደፊት ወደ ሰው ፊት አበርክቷልም እና ለዚህ ለልጅ ድምፅ እንሆነው ነው የምለው። እንግዲህ በቅርቡ ያው ያለበት ቦታ ልውሰዳችሁ፣ ያለበት ቦታ ታውቋል ተብሎ የተወሰደበት ቦታ ከውሸት እንትን ያለ ነው ማለት ነው። እንደውም የካሜራማኑንና የካሜራማኑን ተባባሪዎች ነው አብረው ችግር ያደረሱባቸውና ይሄ ነገር በጣም ያሳዝናል። በጣም ማለት ነው። ወዴት እየሄድን እንደው ባናውቅም እንግዲህ ሁላችሁም በዱዓ በጸሎት ከጎኑ እንሁነው ማለት ነው። አላህ መልካም ስራ እንደምትሰራ ሁሉ አላህ ደግሞ ከጎንክ ይሁንልህ ነው የምንለው። መልካም ስራ ሸፋ ይሁንልህ፣ መልካም ስራዎች ሁሉ ጠበቃ ይሁንህ ነው የምለው። እውነት ለመናገር በአሁኑ ሰዓት ከባድ ነው። የሆነ ነገር ሲደርስብን እንጃ ሁሉም ነገር ይደራረብብናልና ሁሉም ነገር ይደራረብብናል፣ ከአቅማችን በላይ ይሆንብናል። እና እንግዲህ ያለውን ነገር በሁሉም ከጎኑ ሆነን ይሄንን ወንድማችንን ሰላሙን እንዲሁም ደግሞ ደህንነቱን የምንሰማበትን ቀን በቅርብ ያድርግልን ነው የምለው ማለት ነው። ለሱ ያላዘነ፣ ለሱ ያልተጨነቀ፣ ለሱ ጸሎትና ዱዓ ያላደረገ የለም። እሱም ደግሞ መልካም ስራው፣ ያኔ መልካም ስራው፣ ጥሩ ስራው ምስክር ነው። ነገ ጠዋት ይከተለዋል እና ነገር ግን ወንጀለኞች ምን አይነት እረፍትና ምን አይነት እንደው አይምሯቸው እንዲሁም ደግሞ ጭንቅላታቸው እረፍት እንደሚሰጣቸው፣ ምን አይነት እንደው ምግቡን እንደው አላምጠው እንዴት እንደሚወጡት፣ ህሊናቸው እንዴት እንደሚቀበላቸው ባላቅም፣ ያው እንግዲህ አሁን ላይ ከባድ ነው ጊዜው፣ በጣም የጨካኞች ጊዜ ነው። አላህ መልካሙን እንዲሁም ደግሞ አዛኙን ጊዜ ያምጣልን ነው የምለው። ሰው ለሰው መተዛዘን፣ ሰው ለሰው መተባበር፣ ሰው ለሰው በቃ መደጋገፍ ቀርቷል። እውነት ለመናገር አሁን ላይ እንደውም ይብለጥ ጎልቶ የጎላው እንደውም በልጦ ያየ ነው ጭካኔንና እርስ በርስ አለመደጋገፍን፣ አለመዋደድን፣ አንድነት አለመስበክን ነው። እና ይሄ ሁሉ ደግሞ አላህ በዱዓ በሁላችንም በሁሉም ነገር ከጎን ሁነን የወንድማችንን ድምፅ እናሰማላለሁ። ውድ ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ